ደንበጫ ላይ እንግዲህ ያ ከወደ ውጊያ መልስ ልዩ ኃይሉና አድማ ብተናው እየጨፈረ እንዲህ የተመለከትናቸው ነው። እጅግ በሚገርም ሁኔታ እየጨፈርበት ነው። ደንበጫ እንግዲህ ተቆጣጥሯል የሚለው ፋኖ አሳፋሪ ጉዳይ ነው። በርካታ የምናነሳቸው ጉዳዮች አሉ። በርካታ የሸኔ ርዝራሽ ወለጋ ላይ የቀረውም ተደምስሷል። ቀሪውም በምርኮኛነት ገቢ ተደርጓል። እሱን ጉዳይ የምናነሳ ይሆናል። ዶክተር አብይም እንዲሁ በተመለከተ የምናነሳው ጉዳይ ይኖራል። እንዲሁም ሻለቃና መሪ የሚለውም እጁን የሰጠ አለ፣ የተሸኘም አለ። የፋኖ ርዝራሽ የማይጠቅም ሌላኛው ጉዳይ በጣም ከሚገርመው ደግሞ ከምናነሳቸው ነጥቦች ህወሓት ዩኒፎርም አሰፍታ ለፋኖ እየላከች በነበር በሳ በቁጥጥር ስር ይዋላል። እሱን ጉዳይ ሁሉ የምናነሳቸው ጉዳይ ይሆናል። ስለዚህ በግልጽ እያየን እና እየተረዳ ነው የሚገኘው ተላላኪ መሆኑ ነው። ህወሓት እየዘወረች የሚገኙ ሸኔና ፋኖን ህወሓት ነች። እንደ አጠቃላይ ደግሞ ኤርትራ ነች። እንደ አጠቃላይ ደግሞ ግብጽ ነች። ይህ ሰንሰለቱ በግልጽ የታወቀ ጉዳይ ነው። ወደ ቁም ነገሩ ስንመለስ ደንበጫ ላይ በልዩ ኃይሎች ቁጥጥር ስር ነው። ፋኖ ተቆጣጣሪ ወሬ ነው። ሌላው ጋሸና የተነሳ ጉዳይ ጋሸና አሁን በሰዓት ሰላም ነች። አሁን 100% ሰላም ነች። ወደ ጉዳያችን ስንገባ የሻለቃ መሪና አሰልጣኝ የነበረው ጊዜው አማን የተባለ የፋኖ መሪና በተለይ ምዕራብ ጎጃም ዞን ሰከላ ወረዳ ላይ አሰልጣኝ የነበረ መንግስት ያቀረበለትን የሰላም ጥሪ እስከነሙሉ ትጥቁ ተቀብሎ ገብቷል። እናመሰግናለን። ዱላው እየበረታ ሲሄድ እንግዲህ በርካቶች እጃቸውን የሚሰጡበት ሁኔታ እየተመቻቸ ነው የሚመጣው። እዚህ ጋር እየዘንገታ የምናልፈው ባዜ የተባለ አንድ ተቆጣጠር ያለው አንድ አስፓልቱ የኔ ነው እያሉ በሚፎክሩበት እንግዲህ መከላከያ በጀግናው ሀገር መከላከያ ሰራዊትና በአድማ ብተና እንዲሁም በመኒሻ በአንድ ጥይት ቸው ተብሏል ማለት ነው። አያዘልልም፣ አያስፎክርም። እየገቡ መፖሰቱ ቀላል ነው። የምንመለከተው ወጣት ላይመለስ ቸው ተብሏል። እናመሰግናለን። ሌላኛው በጣም ከሚገርመው በወለጋ ምስራቅ ወለጋ ዞን ሳሲጋ እና ዲጋ ወረዳዎች ተብሎ የሚታወቁ በእነዚህ ቀጠናዎች ቀሪው የሸኔ ርዝራዥ እርምጃ ሲወሰድበት ቀሪው በምርኮኛ መልኩ እንዲህ ገቢ ተደርጓል ማለት ነው። በዚህ ቀጠና በርካታ የሸኔ ታጣቂዎች ናቸው እርምጃ የተወሰደባቸው ሳሲጋና ዲጋ ወረዳ ተብሎ በሚታወቁበት በእነዚህ ቀጠናዎች፣ ቀሪዎች ደግሞ በምርኮኛነት መልኩ ገቢ ተደርጓል ማለት ነው። እዚህ ጋር ይዘን ሌላ የአዊ ብሔረሰብ አስተዳደር ጉግሳ ወረዳ ላይ ሮቤል አለሙ የሚባልም በተመሳሳይ መልኩ የመንግስትን ሰላም ጥሪ ተቀብሎ ገብቷል። እናመሰግናለን። ቀሪ ወንድሞችም መንግስት ያቀረበውን ሰላም ጥሪ ብንቀበል አትራፊ ነን። ሰላም ይቅደም። በቃ የሀሳብ ልዩነት ቢኖርም በሰላምና በሰላም በሰለጠነ መንገድ ልዩነታችን እንፍታ። ለሀገራችን የሚጠቅመው ሰላምና ሰላም ነው። ዶክተር አብይ ዛሬ በሚገርምና በሚያስደምም መልኩ የገጠር ኮሪደርን አስመርቋል። የመኖሪያ ቤቶችንም ሰርቷል። ይሄ ነው በቃ በጎ አድራጎት ማለት። የክረምት በጎ አድራጎት ከሰራው መንግስት አንዱ ይሄ ነው። እንግዲህ እየሰራ እያስረከበ ስራውን በተግባር እየተገለጠ የሚታይበት ጉዳይ ነው። ማስተባበያ ከምትሰጡት ብትቆጠቡ ማለት እንፈልጋለን። በጣም በሚገርምና በሚያስደምም ሁኔታ ነው። በተለይ የክረምት በጎ ፈቃደኝነት የገጠር መኖሪያ ቤቶች ከምባታ ዞኖች በጣም በሚገርምና በአማረ ሞዴል የገጠር መንደሮች ተገንብተው ለነዋሪዎች ምቹ ሆኗል። ይህ ብቻ ሳይሆን የፀሐይ ኃይልም የተገጠመላቸው ነው። እንዲሁም ደግሞ ለማብሰያ የሚሆን ባዮ ጋዝ ከእንስሳት የሚወጣ ጽዳጅን ወደ ባዮ ጋዝ ወደ ኃይል አመንጭነት በመቀየር ለማብሰያነት የሚያገለግል ዘመኑ የደረሰበትን የአርሶ አደሩን የኑሮ ዘዴና አኗኗር ዘይቤ የቀየረ እጅግ በሚያምር እንዲሁም ደግሞ በሚያስደምም ሁኔታ የገጠር ኮሪደር በጣም በጣም የምናመሰግንበት ጉዳይ ነው። ስለዚህ በዚህም በተመለከተ ዶክተር አብይ እንግዲህ ለማስመረቅ በዛ አቅንተዋል። ስለዚህ ሌሎችም እነዚህ የልማት አርአያና አምባሳደር ብንሆን ተጠቃሚ ነን። በጦርነት የምናመጣው ትርፍ የለም። ልማት ይቅደም፣ ዘረኝነት ይውደም። በጣም አሳፋሪ ጉዳይ ከሆነው ሌላው በጣም እና በጣም እጅግ አንገብጋቢ ከሆነው በተለይ ህወሓት የላከለትን የፋኖ የአልባሳት በቁጥጥር ስር መዋሉ ነው በጣም አነጋጋሪና እስካሁን ድረስ ካዩቸው መረጃዎች እኔ በጣም የገረመኝ በጣም ከገረመኝ በቁጥጥር ስር ውሏል። ይሄ የምንመለከተው አልባሳት ወይም ዩኒፎርም ቀጥታ ከመቀሌ መነሻውን አድርጎ ወደ አማራ ክልል ለፋኖ ሊላክ የነበረ ነው በቁጥጥር ስር የዋሉ። በተለይ ይሄ አልማዳ የጨርቃጨርቅ ፋብሪካ ተመርቶ ቀጥታ ከዚህ በፊት እናስታውሳለን። በሰሜኑ ጦርነት ጊዜ ህወሓት ታጣቂዎችን ሲያለብስ የነበረ አልማዳ የሚባል የጨርቃጨርቅ ፋብሪካ ነው። ከዚህ በማምረት ቀጥታ የህወሓት የራሱን ታጣቂ ሲያለብስ እንደነበረ እንዲሁም የመከላከያ ዩኒፎርም አመሳስሎ በመስራትም ሲጠቀምበት የነበረ ነው። አሁን ቀጥታ ይህን በማምረት ከመቀሌ መነሻውን አድርጎ ወደ አማራ ክልል ሊገባ ሲል ሙሉ በሙሉ በቁጥጥር ስር ውሏል። በነበረውም በዚህ interview ማለት ነው ቀጥታ ለፋኖ ታጣቂ ዩኒፎርም ልናደርስ ተልከን ነው የሚል ነበረ። ስለዚህ አሳፋሪ እና አሳፋሪ ጉዳይ የአማራ ህልውና ጉዳይ የምትሉን ፋኖ ታጣቂዎች ብትሰሙ በዛ አጋጣሚ ይጠቅማችኋል ማለት ነው። ስለዚህ ይህ ደግሜ ማንሳት የሚያስፈልገው ዋነኛ አስምረን ማየት የሚያስፈልገው ህወሓት ማይካድራ በጅምላ የጨፈጨፈውን የአማራ ነዋሪነቱን አናስታውስም? ዛሬ ከእሱ ጋር ነው የሚሰራው። ይህን ማንሳት ያስፈለገበት ፋኖ ለአማራ ህልውና ጉዳይ ይበል እንጂ ጥቅምና ጥቅም እስካገኘ ድረስ ከህወሓት ጋር መስራቱን እየተመለከትን ነው። ስለዚህ ለአማራ ይታገላለሁ የሚለው ይህ ታፔላ ብቻ የተለጠፈ እንጂ ውስጡ የጥቂቶች የስልጣንና የቢዝነስ ጥቅም ያተሳሰረ ጉዳይ መሆኑ የሚያሳይ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች የሚጠቅመንና የሚበጀን ትክክለኛው ሰላም ብቻ ነው። ይህ ምንም የማያደራድር እና ጥያቄ ውስጥ የማይገባ ጉዳይ ነው። ህወሓትም ፋኖም ሸኔም በግልጽ እያሳዩን የሚገኙ ተላላኪ መሆናቸውን ነው። ስለዚህ በዚህ የጨርቃጨርቅ ፋብሪካ እንግዲህ የተመረተለትን ፋኖ ሊረከብ የአማራ ህልውና የሚለው የህወሓት ቅጥረኛ የሆነው ፋኖ በግልጽ እያሳየን ጉዳይ የሚገኝበት ሁኔታ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች የሚያስፈልገን ሰላም ነው። መንግስት የጀመረውን የልማት ጎዳና ብንከተል አትራፊዎች ነን። በዚህ ደግሞ በግልጽ ዛሬ ተመልክተናል። የገጠር ኮሪደር ሀ ብለን የጀመርበት መስከረም 28 01 2018 ዓመተ ምህረት እጅግ የሚያኮራ የሚያስደምም መልኩ ነው የገጠር ኮሪደር። ስለዚህ በጎ አድራጎት ብንሰራ የሚጠቅም ይሄ ነው። ነፍጥ አንስተ ለነፍጥ የምታወጣው ወጪን ወደ ልማት ብታውለው ክልሉ የት ይደርሳል? በተለይ ተላላኪዎች እረፉ ማለት እፈልጋለሁኝ። ስለዚህ መንግስት የጀመረው የእንቅስቃሴ በጣም የሚበረታታ ጉዳይ ነው። እዚህ ጋር ከምናነሳቸው መጨረሻና ዋና point ከሆነው ደመሰስነው፣ ተቆጣጠርነው፣ 4 ኪሎ ቀረብን፣ ደረስነ፣ በ3 ቀን ገባን። እሱ አይጠቅምም፣ የትም አያደርስም። ይሄ ቀደዳ የምንሰጣቸው መረጃዎች የትም አያሻግሩንም። ለልማት እጆቻችን አዘጋጅተን ብንሰራ የሚጠቅመን ልማት ነው የሚጠቅመን፣ ሰላም ነው የሚጠቅመን። ዓለም የሚስማማበት ሀገራችንም የምትሸከመውና የሚጠቅማት ሰላም ብቻ ነው። ከዛ ውጭ ግን በነፍጥ የሚመጣ ለውጥ እንቅስቃሴ አይኖርም። እንደውም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትጠፋላችሁ፣ መንግስት ያቀረበው የሰላም ጥሪ ካልተቀበላችሁ ብሎ በ100% በአማራ ክልል በባህር ዳር ከተማ በነበራቸው ቆይታ አረጋግጦ ነግሯቸዋል። ይህን ደግሞ አስምራችሁ ተጠቀሙበት። በዚህ ንግግሩ እንደውም የአማራን ህዝብና ህዝብ ሰደብ ያለ ባንዳ ተላላኪ በዚህ ልክ አላየውም ያለበት ዋነኛ ነጥብ እዚህ ጋር የሚሰመርበት በዚህን ያህል ተላላኪ መሆናችሁን እንጂ የአማራን ህዝብ ሰፊውን የሰደበበት አድርጋችሁ መውሰዳችሁ የፖለቲካ ፍጆታ ይውልልናል ብላችሁ ካሰባችሁ ተሳስታችኋል። የአማራ ህዝብ የሚፈልገው ሰላም ነው። በየትኛውም ቀጠና ሂድ፣ ህዝቡ የሚፈልግ ሰላም ነው። እንዳይናገር ግን በተላላኪና በተላላኪው እጅ እንዳይወድቅ ዝምታውን የመረጠበት ሁኔታ እየተመለከትን ነው እንጂ በርካቶች አይፈልጉትም። የሚፈልግ ሰላም ነው፣ እድገት የሚፈልግ። ለዚህ ደግሞ ትልቁን ኢኮኖሚ እንዲወድቅ ያደረጋችሁ እናንተ ናችሁ። ስለዚህ መንግስት ያቀረበላችሁ የሰላም ጥሪ ብትቀበሉ አማራጭ ይህ ብቻ ነው። ውድ የቻናል ቤተሰብ ተከታታዮች በሌላ ቪዲዮ እስክንገናኝ መልካም ቆይታ እንዲሆንላችሁ ከወዲሁ ተመኘሁ።